ጽናት ድራማ ዛሬ ተለቋል ማለት ነው። ጽናትዬ እንግዲህ አፈቀርኩ በቃ ብላለች ጽናት ማለት ነው። ፍቅር ይዟታል። ጉድ እኮ ነው። ጥሩ ነው፣ ጥሩ ነው ማለት ነው። ሁለቱም እኩል መፈቃቀራቸው ደስ ብሎኛል። ቤቲ የምለው ነገር የለኝም እውነት ኪሩቤልና ጽናት አንድ ላይ ሆነው የምትመጭበት ቀን ናፍቆኛል። የምር እንደዚህ እንደ ናቅሻት እንዳቆሸሻት የታባሽንስና በንዴት እንደው በረኪና ባልጠጣሽ እንዴት ሰውን ዝቅ አድርጋ እንደምትሳደብ ለሰው ልጅ ምናክል ንቀት እንዳላት የተናቀ ሰው ነው ወትሮም ሰውን የሚንቀው ማለት ነው። የሆንሽ ሜንጦ የስጋ መስቀያ ይመሰልሽ ወይ አታምሪ ወይ ቁመና የለሽ ወይ አነጋገርሽ አያምር ምንም ፍጥሮ ከሁለት የበደለሽ ማለት ነው። አንቺ ግን ጽናትን ስትንቂ አታፍሪም በፈጣረሽ እንዴ? ኧረ ተይ ዞር ብሎ እኮ ራስን እኔ ማነኝ ብሎ እኮ አንዳንዴ ማየት ጥሩ ነው። ዝም ብለሽ በፈጣሪ መሩዬ ደግሞ እርጋታዋ ለጽናት ያላት ክብር የምር እንዴት ደስ እንደምትል ማለት ነው። በቃ የጽናትን ውስጧ ምን አይነት ነገር እንዳለ ለመጠየቅ ትሞክራለች። ጽናት ደግሞ እንግዲህ ለመናገር ብላ ግን የሆነ ሰዓት ላይ ፈራች ማለት ነው። ጽናትም ክሩቤልን አፍቅረዋለች፣ ክሩቤልም አፍቅረዋታል። ግን ደግሞ መናገር ፈራ። ሰራተኛ አፈቀረ ቢሉኝስ? እኛ ጋር እኮ እንደዛ ይባላል እኮ ነውር አድርገው ነው የሚያዩት ማለት ነው። ሰራተኛ እዚህ አረቦች ራሱ የኛ አበሾች ብዙ ጊዜ አፍቅረዋል ማለት ነው ያ መዳምን ልጆች እና እንዴት ሰራተኛ ታፈቅራለህ ምናምን የሆነ ሰዓት ላይ ቤሩት ላይ ነው ብቻ እንደዛ ነገር ላይ እንደዚህ ተፈጥሯል ማለት ነው። እና ይከሰታል። ፍቅር ደግሞ ከባድ ነው እንዴ! ምን ጉዳይ ምን ችግር አለው ቢፋቀሩስ? ችግር የለውም ማለት ነው። መሩዬ ደግሞ እርጋታዋ ደስ ሲል የምሬን ነው የምላችሁ። በቃ በጣም ነው የምትወዳት ጽናትን። እቺ ወረንጦ ግን መሩንም ዛሬ ሰድባታለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ ጽናትዬ ዛሬ ደስ በሚል ርዕስ ነው ከመጀመሪያ የመጣችው ማለት ነው። ደስ ብሏታል። መሩ እና ኪራ አንድ ላይ ቁጭ ብለው ሶፋ ላይ መሩ አይኗ ውስጥ የሆነ ነገር ገብቶ ነበረ መሰለኝ፣ አዋራ ይሆን አላውቅም። ከዛ አዋራው ጠፍ ለሌላት ሲል ይቺ መጣች ማለት ነው ጽናት። ቅናት ይቀናል እኮ ታዲያ። ከዛ የሚስማት መስለዋት ደንግጣ ወጣች ማለት ነው። እዛ ወደ ኩሽና ሄደችና ለምንድን ነው እንደዚህ የምሆነው? ቆይ ኪራን አፈቀርኩት እንዴ? ፍቅር እንደዚህ ነው እንደሚያደርገው አላለችም። እውነት አሁን እንደ ሁለት ሶስት ያላፈቀርሽም አንቺ ጽናት እንዴት እንደሚያደርገው ከጠንቅቀሽ ታውቂያለሽ ማለት ነው። እና ብቻዋን እያወራች ነበረ። በዛ ሰዓት ስታወራ ኪሩቤል ይመጣል ብዬ አስቤ ነበረ፣ ግን ደግሞ አልመጣም። እንግዲህ ፍቅር ያዘኝ ምናምን እያለች ነበረ። ከዛ መሩዬ መጣችና ምን ሆነሽ ነው ምናምን የነበረ ስትላት አይ ምንም ምንም አይደለም ዝም ብዬ ነው ብላታለች። ከዛ ቁርስ ሰራች፣ ቡና አፈላች። ናሆም በጥራቃውን መጣ። እንዴት አባሽ ነው የምታምሪው? እንዴት ቆንጆ! እሱ እንደው ፈጥሮበት ፈጥሮበት በቃ አይኑ ከሴቶች ጋር እንዲህ ይቃዣል ማለት ነው። ፈጣሪ ትዕግስት ውስጥ ደላላ ቤት ለምን አትሄድም ታዲያ? እንዴ ይሄ የፈጣሪ ያለ አንድ ሴት አታልፈውም። የምር ሴቶቹን ከዛ ውጪ ደውሎ ያወራል። ቤት ውስጥ ያሉትን ሁለቱንም የራሱ ማድረግ ይፈልጋል። መሩንም ጽናትንም። ለምን እኔ አላገባሽም አለ እኮ። እሰይ እሷ ከክሩቤል ፍቅር ይዟት ለራሷ እምን አላገባሽም አላለትም። እና ይልቁንስ ፓስፖርቱን እንዴት አደረግልኝ ስትለው እሱን ታየው እባክሽ አለን። ታየው እንዴት ለምን ተዋዋለሁ ታዲያ ምናምን ስትለው አይ አናግሮኝ ነበረ እኮ ግን እስኪ ከሰሞኑ ብሎኛል። እሷም ሀሳቧን ቀይራለች። አረብ ሀገር መሄዱን ትታለች። ምክንያቱም ኪራን አፍቅራለች። እዛም ሄጄ ከዚህ የባሰ ነገር ቢገጥመኝ ሳለች አባቴንም ደግሞ ትታ መሄድ አትፈልግም አባቷ። ደስ አለኝ ሀሳቧን መቀየሯ። ለቤቲ እልህ ሲባልም ከዛ ቤት መውጣት የለባትም። ቤቲ ደግሞ ጽናትን ከዛ ቤት ማስባረር ነው ያለባት ያሰበችው ማለት ነው። እኔ ያለው መሮ አለች፣ ተመላላሽ ሰራተኛ አለች፣ እኛ እንበቃለን። እች ሰይጣን ሴትዮ ከዚህ ቤት ተሰው ደግሞ ሴትዮ ከምትለው ሴትዮ አንቺም አልተባልሽ ደንቆሮ አስተሳሰብ የጎደለሽ የምር እኔማ ደሜን ነው የምታንተካትከው አልኳችሁ። እች ቤቲ የምሬ ነው የምላችሁ። ኡፍ ወረንጦ እንደው እኮ የጽናትን ግማሽ የሩብ ሩቧን እንኳን እኮ ብታኪ እዚህ ቤት የሚሰራው ምግብ ሁሉ እጅ እጅ ነው የሚለው። እኔ በእጅሽ ነው የምትሰሪው፣ በእንጀራ የመጣሽ አለች። እንግዲህ ናሆምና ኪራ specially በርገር ያስንቃል እያሉ ነው የጽናትን ሽሮ የሚበሉት አለቻት። ቅጥል ነው ያለችው። ቅጥል በቃ ደሟ ግንፍል ነው ያለው እንትና መሩ እንደዛ ስትላት ማለት ነው። ተነስታ ሄደች። ትንሽ ቆይታ ደግሞ ተመልሳ መጣች። ከዛ ኪራ ብቻውን እያወራ ወዲያ ወዲህ ሲል መሩ ውጪ ጠየቀችው። አንተና ቤቲ ምንድን ነው ያላችሁ ምንድን ነው ስትለው፣ ምን ማለት ፍቅረኛ አይናት ፍቅረኛሞች ነን፣ ዛሬ እንጣላለን፣ ነገ እንታረቃለን አለ። አሁን ምንም ሳትደብቀኝ ሁሉንም ነገረኝ አለችው። መናገር አልፈለገም ነበረ፣ ግን ደግሞ ነገራት። እሷ ነች የምታፈቅረው እንጂ አፈቅራትም ሞት ይሻላል። እሰይ እንኳን መላፈቀርካት ይችን እንዴ ጠብሳ ነው እኮ የምትበላው። ይሄ ቤት ውስጥ አንድ ላይ ቢኖሩ ማለት ነው። ፍቅረኛዬ ነው አይወድሽም፣ እሱ አይወድሽም። እሰይ እና ያው ልቤ የሚያስበው አንተ ሌላ የምታስበው ሰው አለ? አዎ አላለም። እንደው ከአንዳንድ ነው አዎ አለ ማለት ነው። ልቤ ምናምን ያስባስል ጽናት ካች ብላ መጣች ማለት ነው። ምክንያቱም እሷ ነው የወደደው። እዚህ ጠራችሁኝ እንደስትል ማን የጠራሽ? እኔ ልቤ ያልኩ እንጂ አንቺን ጠራሁሽ እንደ ያለ። ከዛ ልቤ ልቤ ስለምን ትመጣለች ምናምን አለ። ትንሽዬ ጠርጠር አድርጋለች መሩ ማለት ነው። ጽናትዬም መሩ ጠይቃት ነበረ። ምን ሆነሽ ነው አንቺና ናሆም የሆነ ግንኙነት አላችሁ? ኧረ በፍጹም አለች። እና ቀብድ የተሰጠ ብር መመለስ ይቻላል ስትላት መመለስ አይቻልም፣ እንግዲህ ያው ለኪራ ነግረ ነው እንጠይቀው ምናምን ስትለውም ብቻ ይመስለኛል ናሆምን ይጠይቃሉ። ግን ደግሞ ይህንን ከሰማ ኪራ ከናሆም ጋር ይጣላል፣ ከናሆም ጋር ይጣላሉ። በዛ ምክንያት ላትናገር ትችላለች። እንግዲህ ሁለቱም መፋቀራቸው በጣም ደስ ብሎኛል። እውነት ለመናገር የምሬ ነው፣ ደስ ነው ያለኝ ማለት ነው። ማለት በቃ አያቸው አይደለ? እሱ ለካ እንደዛ የሚጮህባት እንደፈለገ የሚሰርባት ፍቅር ነው። ፍቅር መጀመሪያ ላይ ያነጫንጫል። ለምንድን ነው የምነጫነጫው አላለም። ለማንኛውም ደስ ብሎኛል ማለት ለቤቲ እልህ ሲባል ራሱ ያረቢ እንደው በእልህ ማለት ነው። የምሬ ነው። ክሎሮክስ ነው የምጠጣው፣ በረኪና በረኪና ነው የምጠጣው ማለት ነው። የምር እቺ ቆሻሻ እንዴት እኮ እንደምትንቃት እቺ ሰይጣን፣ እቺ አስመሳያስ አንቺ እንዴ ውሸትን አቀነባብረሽ እውነት አደርገሽ የምታወሪ ሾኮኮ በፈጣሪ። አለብላቢት ታውቃላችሁ? አለብላቢት እንደዚህ አረም ላይ የሚበቅሉ ማለት ነው። አረም አረማችሁ የምታውቁ መቼም አላረምንም አትሉም የገጠር ልጆች። አረም ላይ የምትበቅል አለብላቢት አለች። እሷ ነች እቺ ቤቲ ማለት። የምር ስትወጋችሁ አትታይም፣ ብቻ ስታቃጥላችሁ እንጂ እጃቸውን ማለት ነው። አለብላቢት ትባላለች። እንደየሀገሩ ትለያያለች ግን እና ያው እንግዲህ ሁሉንም ነገር ነግሯታል። አሁን ለቤቲ ለመሩ ማለት ነው። ለጽናት ደግሞ ፍቅሩን ይገልጽላታል ብዬ አስባለሁ። ምክንያቱም ናሆም ሳይቀድመኝ መቅደም አለብኝ ብሏል ማለት ነው። ናሆም ከቀደመው ችግር ነው። ስለዚህ እሱ አሁን ክሩቤል ስለ ፍቅር ቢጠይቃት እሺ ነው የምትለው። ምክንያቱም እሷ ማፍቅረዋለቻ ምንም አትደረደርም። ግን ደግሞ ጠይቂያት እምቢ ብትለኝ አላለም። ኧረ አትልም እንዴ እሷን ብቻዋን እያወራች አይደል እንዴ? ስላንተ ጉድ እኮ ነው አፍቅሬዋለሁ በቃ አላለችም። ለማንኛውም ይመቻችሁ። እናንተም ሁለታችሁም አንድ ላይ ሆናችሁ ቤቲንም እንደው ስትደንስ ውጪ እብድ እብድ ስትጫወት ማየት ናፍቆኛል ማለት ነው። እውነት ለመናገር የምር እንደው እሷ እንደዚች ጽናትን እንዳንቋሸሸች ቤቲና ናሆም ደግሞ ይጋባሉ ከፈለጉ ማለት ነው። ይሄ የራሴ ሀሳብ ነው። እኛ ምንም አይመለከተንም። ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉልኝ። አመሰግናለሁ።